ለበርካታ ዓመታት በኢትዮጵያ የኢኮኖሚ እድገት ስለመመዝገቡ ይወሳል። ለዚህ ደግሞ የግል ባለሀብቱ ተሳትፎ ከፍተኛ እንደሆነም እንዲሁ ሲነገር ቆይቷል። ይሁን እንጂ እስከዛሬ በነበረው ሂደት የግል ዘርፉ በበርካታ ችግሮች የተተበተበና ለሀገሪቱ የኢኮኖሚ እድገት አበርክቶ ያን ያህል ሆኖ ቆይቷል። ነጻ የኢኮኖሚ ስርዓት ለመገንባት ለዓመታት ሲጣር የነበረ ቢሆንም የፖለቲካ ኢኮኖሚው ግን ለአንድ ቡድን ያደላ ሆኖ ቆይቷል ያሉን ኢንጂነር ጸደቀ ይሁኔ፣ ለሀገሪቱ የኢኮኖሚ እድገት የግሉ ዘርፍ በመንግስት መር የልማት ፖሊሲ ተጽዕኖ ስር ሆኖ ቆይቷል ነው ያሉት።
በነጻ ገበያ የሚመራ ኢኮኖሚ ስርዓት ለመገንባት ሲጣር ወደ 20 ዓመት አካባቢ ሆኖታል። ይህ መንግስት 18 ዓመት አካባቢ አብዮታዊ ዲሞክራሲያዊ መስመር ተብሎ ከወጣ፣ ነገር ግን በብዛት የ political ኢኮኖሚው የተተበተበው በተለያዩ favoritism ኦች፣ ወደ አንድ ወገን ያደላ ወይም ደግሞ በ group በመደራጀት ፖለቲካውና ኢኮኖሚው በጥቅሉ ኪራይ ሰብሳቢነት፣ rent seeking የሚባለው አይነት አደረጃጀት የነበረው ስለነበረ ፖለቲካውም ነጻ አልነበረም፣ ኢኮኖሚውም ነጻ አልነበረም።
አሁንም ቢሆን የግል ዘርፉ በሚዘረዘሩ ምክንያቶች በጉዳት ላይ መሆኑን ያነሱት ኢንጂነር ጸደቀ፣ የዓለም ነባራዊ ሁኔታ ከሚያሳድረው ጫና እኩል የሀገሪቱ ሰላም ማጣትና የለውጥ ሂደት ዛሬ ላይ ትልቅ ዋጋ አስከፍሎናል ብለዋል።
ለውጥ ሂደት ውስጥ እየተንቀሳቀሰች ባለች ሀገርና ኢኮኖሚ ውስጥ መጠነኛ የሆነ ስብራት ደርሶበታል። ከፖሊሲ ስህተት፣ ከጊዜያዊ ተጨባጭ ሁኔታ፣ ከራስ አቅም ማነስ፣ ከውጭ ካለው የኢኮኖሚ ሁኔታ ሉሉ ራሱ globalization ኑ ከሚያመጣው impact አንጻር ተጎድተናል በብዛት። ከዚህ ጉዳት ለማገገም የመጀመሪያው ነገር የሁላችንም እንደ ዜጋ የምናውቀው ነገር ሰላምና መረጋጋት መኖሩ ነው። መንግስት በተረጋጋ መንገድ ኢኮኖሚው ላይ እንዲያተኩር የሚያስችል የፖለቲካ እና የሰላም ማዕቀፍ ይፈልጋል።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትም እስከዛሬ መንግስት በሚነድፋቸው የልማት ፖሊሲና ስትራቴጂ የግሉን ዘርፍ ያሳተፉ አልነበረም። በዚህም የኢኮኖሚ እድገት ላይ ያለን አበርክቶ ዝቅ እንዲል ሆኗል ብሏል።
የኢኮኖሚ የጀርባ አጥንት ነው፣ የግሉ ዘርፍ የኢኮኖሚው ሞተር ነው እየተባለ ይነገርልናል እንጂ በተግባር ግን መንግስት ቁርጠኛ ሆኖ ሞተር መሆናችንን የጀርባ አጥንት መሆናችንንም ይታይ አልነበረም።
ይህንን ክፍተት ተመልክቻለሁ ያለው የፕላንና ልማት ኮሚሽን፣ የግሉ ዘርፍ በመንግስት አሰራሮችና መመሪያዎች ላይ አማራጮችን ለመጠቆም ይችል ዘንድ የግል ዘርፍ አማካሪ ካውንስል ዛሬ አቋቁሟል። ይህ ወደፊት የሚጠበቀውን እድገት ለማምጣት አንድ እርምጃ ያስኬዳልም ነው የተባለው።
ሀሳቦች በተለይ የሚቀጥሉትን 10 ዓመታት መሪ እቅድ ሳዘጋጅ የግሉ ዘርፍ አማካሪ ካውንስል ኖሮኝ እያንዳንዱን ሀሳብና ግብአት እየተቀበልኩ ብሰራ ተግባራዊነቱና መሬት ላይ ሲወርድ ውጤታማ ይሆነኛል ብሎ ማሰቡ በመጀመሪያ ለማዳመጥ መነሳቱ ራሱ ጥሩ ነው። ስለዚህ እንደ ከዚህ ቀደሙ በንግግርና በወሬ በወረቀት ወይም በሚዲያ ፍጆታ ብቻ የሚያልፍ እንዳይሆንና መሬት ላይ ወርዶ እኛም actively participate እያደረግን እየተሳተፍን ሀሳቦቻችንን እየሰጠን የምንሰራበት ይሆናል።
ይህ አማካሪ ካውንስል የግል ዘርፉን በኢኮኖሚ ላይ ያለውን አስተዋጽኦ ያጎላዋል ወይ ስንል የጠየቅናቸው የካውንስሉ አባል፣ ስጋቶች ቢኖሩብንም አዲሱ የሀገር በቀል የኢኮኖሚ ማሻሻያ ይዞት የተነሳው የግል ዘርፉን የሚያበረታታ መሆኑን ተስፋ ይሰጠናል ብለዋል።
ነጻ ኢኮኖሚ ለኬንያም፣ ለጅቡቲም፣ ለአሜሪካም፣ ለብራዚልም ኢንቨስተሮች፣ ለቻይናም፣ ለህንድም ኢንቨስተሮች የሚከፍት መሆን አለበት። በዘር ገድቦ ጎረቤቶችንም ከራቅ ያሉ ኢንቨስተሮችንም የሚከልል አይሆንም፣ የሚከለክል አይሆንም። ስለዚህ ክልከላው በሚነሳበት ጊዜ የእኛ አቅም በዚህ በተጎዳበት ሰዓት እንዴት እንሆናለን የሚል የነጠላ ስጋት አለን። ያን የነጠላ ስጋታችን ግን ከሀገርና ከሕዝብ በተለይ ከሸማቹ ጥቅም አንጻር የምናየው ከሆነ common ground አናጣም ብለን ተስፋ እናደርጋለን።
ለኢንቨስትመንት ምቹ ሁኔታ መፍጠር የምርጫ ጉዳይ ሳይሆን ግዴታ ነው ያሉት የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ፣ እስካሁን በነበረው ሂደት በመንግስት ፖሊሲዎች አስቻይ ሁኔታን ባለመፍጠር፣ የመሰረተ ልማት አለመሟላትና በሌሎች ምክንያቶች የግል ዘርፉ በኢኮኖሚው ዘርፍ በሚፈለገው መጠን ሳይሳተፍ ቆይቷል ሲሉ ነግረውናል። ለዚህ ታዲያ የግል ዘርፉ ከመንግስት ጋር የነበረው ተሳትፎ ከመነሻው አናሳ መሆኑ ነው ብለዋል። አሁን የግሉ ዘርፍ መንግስት በቀጣይ በሚያወጣው የ10 ዓመት እቅድ ላይ በመሳተፍ የባለቤትነት ሚና ይወጣልን ብለዋል ዶክተር ፍጹም።
እዚህ እቅድ ላይ የሚቀመጡ ግቦች እንዲሳኩ የሚሰሩ ፕሮጀክቶች፣ የሚሰሩ ስራዎች፣ ኢንቨስትመንቶች ይኖራሉ። እነዛ ኢንቨስትመንቶች ዋና ምንጫቸው የፋይናንስም እንግዲህ ባለቤትም ሆኖ የሚቀጥለው የግሉ ዘርፍ ነው እያልን ስለሆነ የግሉ ዘርፍ እነዚህ እቅዶች፣ እነዚህ የተቀመጡ ፕሮጀክቶች፣ ኢንቨስትመንቶችን በተባለው መልኩ እየሄደ ነው ወይ? ምን ማነቆች አሉ? ምን የፖሊሲ issue ዎች መሻሻል አለባቸው? ከመንግስት ምን ድጋፍ ይፈለጋል? የሚለውን በትግበራ ሂደት ላይም የራሱን input እየሰጠ የሚሄድ ይሆናል ማለት ነው።
ይህ የተቋቋመው አማካሪ ካውንስል በነጻነት በሚነደፉ ፖሊሲዎችና እቅዶች ላይ ትልቅ ተሳትፎ እንደሚኖረውና ለሀገሪቱ እድገት የግሉ ዘርፍ የሚኖረው ሚናን የራሱ ድርሻ አድርጎ እንዲወስደው ይረዳል ተብሎም ይጠበቃል።